ሰላም ጤና ይስጥልኝ። አምስት ጓደኛማቾች በአረብ ሀገር ላይ አንድ ላይ ይኖራሉ። የሚገናኙት በ15 ቀን አንዴ ወይም በወር አንዴ ኢጃዛ ቤት ነው። አምስቱም የተለያየ ባህሪ ያላቸው። ለምሳሌ ካሚላ በእድሜ ከሁሉም ትንሽ ነች። ሙዚቃ በጣም ያስደስታታል። ሙዚቃ መስማት፣ ስትከፋም ስትደሰትም ሙዚቃ ዘና ፈታ ያደርገኛል ብላ ታስባለች። ዘሞ በጣም ምስኪን ነች፣ በጣም የዋህ፣ ነገር ግን በጣም አኩራፊ ነች። በትንሽ ነገር ቶሎ ይከፋታል። ነገሮችን አታሳልፍም። በተለይ ከሰብሪና ጋር ሁሌ እንደተጨቃጨቁ ነው። ሁሌም አኩራፊ ብትሆንም ግን ቂም አትይዝም፣ ቆይታ ትረሳዋለች። የሰብሪና ባህሪ በጣም ቀውጢ ነች፣ ትረብሻለች፣ ቀልደኛ ነች፣ በጣም ትቀልዳለች። ማርካ ነገር በጣም ያስደስታታል። ማርካ ሽቶ፣ ማርካ ቦርሳ፣ ማርካ ልብስ፣ በቃ እንዳለ ደሞዟን በልብስ ነው የምጨርሰው ማለት ይቻላል። ሃኒ በጣም ጎበዝ ነች፣ በጣም ታታሪ ናት። በጣም ሰው ሀገር ላይ መቆየት አትፈልግም። ያላትን ሳንቲም ሰብሰብ አድርጋ ወደ ንግድ ዓለም ውስጥ መግባት ነው የምትፈልገው። ህይወቷን ቶሎ መቀየር ትፈልጋለች እና እሷ ጋር ትንሽ ሳንቲም ትልቅ ሂሳብ አላት። በሂሳብ አትደራደርም። ሱመያ ከእድሜዋ በላይ ነው አስተሳሰቧ። በጣም አስተዋይ ነች። ሁሉንም በጣም ትወዳለች። ልክ እንደ እናት ትንሽ ሲቆዩ ለምን ቆዩ ብላ በጣም ትጨነቃለች። የሁሉንም ሚስጥር ታዳምጣለች፣ ምክርም ትሰጣለች። እንደ እድሜዋ በፍጹም አይደለችም።
ኢጃዛ ቤታችን ብቻችን ልንሆን ነው እንዴ? ምን ሆነሽ ነው?
ምን እንሆናለን? ሙዚቃ አይለሽም እንዴ አንቺ? ክፈችና አዳምጪ ብቻሽን ከሆንሽ።
ብለሽ ሙዚቃ አታዳምጪ፣ ቀልብ ያደርቃል። እስኪ አንቺ ቀልብሽን ወደ እኔ አዙሪና ግን ኢጃዛ ቤት በመጣሽ ቁጥር ፍቅርሽ ሙዚቃ ላይ ነው እንዴ? እዛም ታዳምጫለሽ፣ እዚህም ስትመጪ ሙዚቃ ነው። እስኪ አንዳንዴ እንኳን አውሪ።
ተኝ እስቲ በእናትሽ።
እኔ የምልሽ ቆዩ እነዚህ ልጆች ካሚላ
ምንድን ነው የምታወሪኝ? ላዳምጥበት ተይኝ። አንቺ ደግሞ
እና ቆዩ። ምን ሆነው ነው የቆዩት እኮ እያልኩሽ ነው ልጆቹ።
እናማ ይቅሩ ከፈለጉ ጊዜን አሳልፋ እኮ እንዳይደብረኝ ነው። ካለሱ ማን አለኝ ብለሽ ነው። እናንተን እኮ የሚያገኘው እጃዛ ቀን ብቻ ነው።
አይ እንጂ በስልክ ተደዋውለን የምናወራውስ።
እሱ ታዲያ እንደ ሙዚቃ ያዘናናኛል እንዴ? እናንተ እኮ ጆሮ የራሱ በ earphone እንትን አደረጋችሁ ስታወሩ። ምንም እኔ ክሊፕ ነው የሚፈልገው እያየሁኝ እየተዝናናሁበት። ሙዚቃ እኮ አንዳንዴ ያዝናናል፣ ስደትንም ያስረሳኛል፣ ያዝናናኛል። በቃ
አህለን እንዴት ነሽ?
እንዴት ናችሁ? ሰላም ነው?
ወይኔ እኔ ቆንጆ ምን ሆነሽ ነው?
እንዴት ናችሁ?
እንዴት እንደናፈቅሽኝ!
ሰላም አይደል እንዴ? እንዴት ናችሁ?
እንዴት ነሽ?
ሰላም ነው?
ኧረ በእናትሽ ልቀቂያት።
እንዴት ነሽ? ሰላም ነው?
ነይ ነይ፣ ቁጭ በይ ቁጭ በይ ነይ
ነይ ቁጭ በይ፣ ነይ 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 ቁጭ በሉ።
እንዴት ናችሁ እናንተ?
አለ።
ውይ ምን ነው
አይደል ስራ በዝቶብኝ ነው የቆየሁት።
ሰብሪና ደግሞ ቆየሽ? ምን ነው እስካሁን? ሀኒም አልመጣችም። ምን ነው ቀሩ?
ምን አገባኝ እኔ ስለ ሰብሪና። ለእኔ የኔ ነገር አትጠይቂኝም፣ ደግሞ የእሷ ነገር የምትጠይቂኝ
ውይ ሀቢብቲ፣ እኔም እኮ ስለ አንቺ ነው፣ ግን ስለቆየች እኮ ነው። አንቺማ መጣች።
አላውቅም።
እኔ ራሱ አሁን ስለቆያችሁ ለእናንተ እያወራሁኝ ነበር።
እኔ ደግሞ በጣም ንፍቅ ብሎኛል።
እኔ አልናፍቅሽም?
ሁልጊዜ እኮ በስልክ ስለማወራሽ አንቺ ለዛ ነው እነሱ የናፈቁኝ።
እናንተማ እኔን አትወዱኝም። ዝም ብላችሁ እነሱን ነው የምትጠይቁ።
ነው የእኔ ቆንጆ እንዴ ሁላችሁም ነው የምወዳችሁ። ውይ አንቺ ደግሞ ምን ሆነሽ ነው ገና ከመምጣትሽ ጀመርሽው? አንቺ በትንሽ በትልቁ ማኩረፍ ነው እንዴ? ኢጃዛ ቤታችን ነው፣ ፈታ ብለን እናሳልፈው። አንድ ቀን እኮ ነች ያለችን።
እኔን ተውኝ፣ እኔ እንደታሰርኩ ልቀመጥ።
ውይ አንቺ ደግሞ
ጀመረች እንግዲህ ፊቷን መዘፍዘፍ እንደተለመደበት።
አህለን ሀኒ
ሰላም፣
እንዴት ናችሁ ጓደኞቼ?
እንዴት ነሽ የእኔ ቆንጆ? ወይኔ እንዴት እንደናፈቅሽኝ።
እንዴት ነሽ? ሰላም ነው? እኔ ራሱ ናፈቃችሁኝ እኮ። እንዴት ናችሁ?
ሰላም ነው? እንዴት ነሽ?
ሰላም ነው? አይ እንዴት ነሽ?
አለሁልሽ።
ሰላም ነው?
ሰላም ነው? ሰላም ነው።
ቁጭ በይ ቁጭ በይ።
ቆየውኛ መንገድ ላይ እኮ ትራንስፖርት ምናምን busy ነበረ።
አይ ቆየሽ። ምን ነው
ለዛ ነው። እንዴት ናችሁ አላችሁ?
አለሁ። ሰላም ነው? እሺ። ዛሬ በጣም ቆየሽ ከበፊቱ የበለጠ።
እኔ እንደውም እኮ ልወጣ አልፈለኩም ነበረ። Overtime ምናምን እየሰራሁኝ እዛው እንድታስብልኝ ፈልጌ በቃ ሴትዮዋ ወጣሁኝ። ከዛ እናንተም ስደዋውሉብኝ
እምቢ ብላሽ ነው ስትየው?
እና ሴትዮዋ እምቢ ብላኝማ እኔ የመጣሁት እንጂ አልመጣም ነበር ብከፍለኝ። እሷ ያው ደሞዝሽ ይበቃኛል overtime ደግሞ ምናምን ትይኛለሽ አትለኝም።
ወይ አንቺ
ከዛ በቃ መጣሁኝ። ምን ላድርግ
ከብር ጋር መቼ ነው የምትላቀቂው እንዴ? ሁሌ ብር ነው፣ ሁሌ ብር ነው እንዴ? ሴትዮዋን ክፈኝ ታያታለሽ። ጭራሽ አንድ ቀን ወተሽ ምን አለ ብትዝናኝ ከኛ ጋር ከጓደኞችሽ ጋር።
ታዲያ እረፍት ምን ይሰራል እንዴ? ወደፊት ስንሞት በደንብ እናርፍ የለ እንዴ?
ምን ሆነሽ ነው? ሰው ሀገር እስካለን ድረስ በደንብ መስራት ነው ያለብን። ለስራ አይደል የወጣ ነው። እና ታዲያ እዛውን ሰርቼ አሁን እኛ ሁላችንም ብንሆን አሁን የኢጃዛ ቀን እዚህ ወጥተን ከበርቻቻ የምናጠፋው ምንም የምንለውን ብር እዛ ሆነን save ብናደርግ አንድ ቀዳዳ አይሸፍንልንም? ምንድን ነው ዝም ብሎ እዚህ አላማችንን እኮ ማወቅ አለብን። ስራ ለስራ እስከሆነ ድረስ ይሄ ኢጃዛ ምናምን እያሉ እሱ መሆን የለበትም። እኔ አሁን ባልወጣ ሁሉ ደስ ይለኛል። በቃ ሰርቼ ብሬን ይዛለሁ እዛ። እንዴ አንቺ ራሱ ምን ሆነሽ ነው? ታውቂ የለ እንዴ ኢጃዛ ብለን ወጥተን ምን ያህል ወጪ አውጥተን እንደምንመለስ።
እኮ ታዲያ ምን ችግር አለው? ተሰባስበን ተጫውተን ተደስተን ኢጃዛ ስራ ያጨናነቀውን ጭንቅላታችን free አድርገን ወደ ስራ እንመለሳለን።
እንደኔ እንደ በሙዚቃ ራስሽን free አታደርጊም?
አንቺ ደግሞ ስራ ፈት ዘንድሮ ሙዚቃ ላይ ነሽ። ሙዚቃ ሙዚቃ የምትይው።
አታዋትም። የእሷን በጆሮ እየሰማች እኔ ወደዚህ እየተሰማኝ ነው።
ስለ እኔ ሙዚቃ ታወራለሽ? አንቺም እኮ ከብር ጋር አልተፈታሽ።
አሁን ደግሞ ይሞቃል። እናንተ አይሞቃችሁም? ግን ቤት ውስጥ ቁጭ ብላችሁ።
እኔ እናቴ አይሞቀኝም አይበርደኝም። ሙዚቃዬን እያዳመጥኩ ነው። እንደኔ ሙዚቃ ብታዳምጪ እኮ አይሞቅሽም። ሙዚቃ ውስጥ ያለው ንፋስ ራሱ እፍ ሲልሽ ያናፍስሽ ነበር።
በይ እናቴ፣ አንቺ እናቴ ሙዚቃ ሙዚቃ እያልሽ እድሜሽን ጨርሺ። ዘሙ እንዴ ምን አንቺ ደግሞ ድምፅሽ ጠፋ። ምን ሆነሽ ነው?
ሰላም ሰላም፣
ሰብሪ የኔ ቆንጆ
እንዴት ናችሁ?
እንዴት ናችሁ እናንተ? ቆይ እኔ ስቆይ ለምን ቆየች እንዴት ቆየች ምናምን አይባልም።
ወይኔ ወይኔ የኔ ቆንጆ እንዴት እንደናፈቅሽኝ እያልኩኝ ነበረ።
ደህና ነሽ? እንዴት ነሽ?
እየጠየቅንሽ እኮ ነው የመጣሽው።
ሰላም ናችሁ ወይ?
አለ
ኧረ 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 መከማቸት እናንተ ተከማችታችሁ እኔ በቃ ተዋችሁ።
ሰላም እንዴት ነህ?
ሙዚቃ አለ። እንዴት ናችሁ?
ነይ ነይ ሰብሪ
ሰብርዬ
ወይኔ እናንተ ምንድን ነው እንደዚህ መጥፋት?
ቁጭ በይ። ሰላም ነው? ቆየሽ? ምን ነው? እኔን እኮ ቆየሽ እያሉኝ እንደውም አንቺ የበለጠ ቆየሽ።
ኧረ አንቺም አሁን ነው እንደ ገባሽው?
አዎ ትንሽ
አሁን
ነይ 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 ጓደኛዬ እንኳን መጣሽ። የሆነ አዲስ ሙዚቃ ተለቀቀ። Download አድርጌ እያዳመጥኩ ነው። ነይ ነይ ላሳይ።
የትኛው ሙዚቃ
የአንቺ የምትወጂው ልጅ የለም እሱ የእሱ ሙዚቃ ነው። ነይ።
አንቺ ገና ሰው ከመግባቱ ቡና፣ ጁስ፣ የሚጠጣ ነገር ይሰጣል እንጂ አንቺ ሙዚቃ ነው ለጋብዝ ታያታለሽ እንደ ደህና ነገር።
ወይ ልጁ እኮ እሷ ስለምትወደው ነው። ከቡናም ከጁስም ከሁሉም ነገር ነው እሱን የምትወደው እሷ።
እንዴ? ማነው እስኪ የምወደው?
ምን ያስቃችኋል?
እስኪ ያሳየኝ
እንደ እኔ ፈካ ላደርግሽ ነው እንደ ይደብርሻል። በቃ ታዩ እንዴ።
እባክሽ። እኔ ማንንም ወድጄ አላውቅም። ማነው የምትወጂው ምናምን ወይ ወድጄው የዛን ሰዓት ይሆናል።
አንቺ ባለፈው ለኔ አልነገርሽኝም? በጣም ነው የምወደው ይሄን ልጅ አላልሽኝም እንዴ?
በቃ ወይ አድንቄው ጎበዝ ነው ብዬሽ ይሆናል እንጂ እኔ ማንንም አልወድም። እሱን ተውትና አሁን ለማንኛውም ምሽዋር ይዞኝ የመጣው ባለ ታክሲ አላወርድ ብሎኝ ብታይ ስንጨቃጨቅ እኔ እና እሱ የሆነ ፍርድ ቤት ሁሉ ያለው ነው ብታይ አላወርድሽም ምን ቢለኝ ቆንጆ ነው ካልጋበዝኩሽ እንዴ ብታዩ እኔ ለእረፍት ነው የወጣሁት።
እንዴ እንዴ
እኔ ወንድም ትንሽ ደክሞኛል ተወኝ ላርፍ ነው እላለሁ። ነይ እኔ ጋር ረፊ ቢለኝስ ጭራሽ እሱ ጋር አይገርምም።
እንዴ
በጣም
እኔማ እኮ አራት ልጆች አሉኝ አልኩት እናንተን ማለት ነው።
እንዴ
ኧረ እንደዚህ ልፋታ ከዛስ እና በቃ እኔ እዚህ ትልቆች እኮ ናቸው እዚህ ሀገር ነው ያሉት አልኩት።
እሺ
ቢሆኑስ ከእነሱ ጋር ልጋብዝሽ አለኝ።
እሺ
ሳየው ሳየው የሚፋታኝ አይደለኝ ገና ሶስት ኢትዮጵያ ያሉኝ ስለው የዛኔ ከፈለግሽ ውረጂ ብላ ያስወረደኝ ፈታ።
አሪፍ ሆነች።
ከዛ እንደዛ ብዬ መጣሁኝ። ሌላኛው ጥያቄ እንዴት ሰባት ወልደሽ አንቺ እንደዚህ ሆንሽ አይለኝም።
እንዴ እውነቱን ነው።
እንዴት አላረጀሽም?
ከዛ አልኩትኝ እኔ በልጅነቴ ወልጄ እኮ ነው አልኩትኝ።
ወይ ጉድ ጉድ!
እየተቁላላሽ ነው ሰውዬ አለቅሽም ያለሽ ወገብሽን ያስረሽ ሰውነሽን እያሳየሽ
አንቺ እኔ ነኝ የተቁላላሁት?
ታዲያ ይኸው የታሰረ ወገብ
ኧረ ቆይ እኔ እንዳንቺ ተዝረክርኬ ልሂድ።
አንቺ እየሰደብሽኝ ነው እኔን ዝርክርክ።
እጭ አቦተኛ እኔ የወጣሁት ዘና ፈታ ልል ነው። በቃ በቃ ተነሱ።
አሁን ፈታ እንበል ቡና ምናምን እናፍላ።
ታዲያ እንደዚህ ነው እንዴ የምናሳልፈው?
ኧረ እኔ ቁጭ
እሺ እሺ የኔ
ቆይ ግን
በይ እንጂ ቁጭ በይ
ቆንጆ ስብሪያ በቃ ተረጋጉላችሁ። እንዴ
እሺ
ቁጭ በይ በቃ ተረጋጉ።
ኢጃዛ ቤታችን እኮ ነው።
ለማንኛውም እስኪ አሁን ያላችሁን ዜና ወዲህ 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 እስኪ
እኔ አዲስ ዜናማ እኔ ያለኝ ጓደኛዬ። እናንተ እኮ ዝም ብሎ የማይረባ ነገር ነው የምታወሩት።
ምንድን ነው ምንድን ነው?
እኔ ልንገርሽ ጠቃሚ ነገር።
እሺ
አሁን ደህና ብር እየያዝኩ ነው። ትንሽ ነው የቀረኝ። በቃ ንግዴ ልጀምር ነው እንዴ። በቃ አሁን already እኮ ቀጣዩንም እቁብ ነው አይደለም። በቃ ምን ቀረኝ?
እሺ
ከዚህ በኋላ ንግዴን እጀምራለሁ። አለቀ።
ወይ አንቺና ብር አንቺ ብናሽ ቁቡንም ወስደሽ ገና ስለ ንግድ ስለ ስራ ነው እንትን የምትይው።
እንዴ ታዲያ ሌላ ምንድን ነው? ህይወት እኮ ነው። እኔ የምልሽ የኔን ታዩና እኔ ሳውቃለሁ የት እንደማውለው ማለት ነው።
እሺ
አንቺ ምን አደረግሽ የባለፈውን እቁብ?
እኔማ እኮ ባለፈው ማርካ ቦርሳ ገዛው፣ ማርካ ጫማ ገዛሁኝ። ከዛ ብሩ ቤት እንዲሄድ አላውቅም። ታውት ማርካ ባያ በቃ በነነ ብሩ።
እኔ የምልሽ እንደው ቆይ ማርክ ሽቶ ትገዣለሽ፣ ማርክ ባልጦ ትገዣለሽ፣ ማርክ ቦርሳ ትገዣለሽ።
እሺ እሺ
ተቀብተሽ ሽቶውን ባልጦውን ለብሰሽ ቦርሳውን የት ነው የምትሄጂው? እስኪ ንገሪኝ።
እንዴ መዳም ጋና እሱማ
መዳም ጋር ለመሄድ ነው ሁሉ ብርሽን የምታባክኝ
ታዲያ ምን ታውቂያለሽ? እሷ እኮ አትዘንጥም እንዳትለኝ ብዬ ነው።
እንዴ? እኔ የምልሽ ቆይ አንቺ ግን አላማ የለሽም? እኛ እኮ ሸቃላዎች ነን። የምን ማርካ የምን ምናምን ነው የምታወሪው? እዚህ ሽንት ቤት እያጠብሽና ክሎሮክስ ይሄንን ትንሽን እያሳመመሽ አንቺ ማርካ ማርካ እያልሽ እንደዚህ ብርሽን ታጠፊ። አንድ ቀን መጥፎ በሽታ ላይ እንኳን ብትወድቂ ታውቂያለሽ፣ ይሄ ማርክ ሽቶና ማርክ ባልጦ ምንም አይሰራልሽም። ብርሽን ነው መያዝ ያለብሽ። ብርሽ ይጠቅምሻል። አገርሽ ላይ የሆነ ነገር ብታረጊበት፣ ለቤተሰቦችሽ እየላክሽ save ብታረጊ፣ ነገ ሀገርሽ ስትሄጂ ዝንጥ ትያለሽ፣ ትደርሽበታለሽ። እናትዬ አንቺ የሚጠቅምሽ ብርሽን save አድርገሽ ሀገርሽ ላይ የሆነች ጎጆ ነገር ሰርተሽ ነገ ማረፊያ ይሆንሻል። ብር ነው ዘመድሽ፣ ወይ ደግሞ ለተሻለ ነገር ነው ማሰብ ያለብሽ። ሀገርሽ ላይ የሆነ ነገር ብትከፍቺ፣ ወይ ደግሞ እኔ አሁን ንግድ ለመስራት ነው ማስበው። እንደኔ ንግድ ብትሰሪ እስከ መቼ ሰው ቤት ታጥቢያለሽ?
እስኪ እሺ በቃ እስኪ የኔ ምክር ተይውና አሁን ቀነስ አድርጊውና አንቺ ሁልጊዜ ንግድ ብር ንግድ ብር ንግድ ብር እያልሽ ነው። እሺ ምን ደረሰ ያንቺ ንግድ?
እኔማ እያሰብኩበት ነው። እኔ እንደናንተ መቼም ባልጦ ማርክ ላለው በአሁኑ ቁቤ እንግዲህ እግዚአብሔር ከረዳኝ ንግዴን እጀምራለሁ ብያለሁ። እኔማ እናትዬ እንደናንተ ማርክ ማርክ አይደለም የምለብሰው። እናትዬ ያው የምለብሳት ራሱ ያው የቻይና made in China ባልጦ ነው። እንዴ አይታችሁ ነው የሮጣችሁት? ምን ሆናችሁ ነው እንዴ? ከቻይናስ ቢሆን ምን ችግር አለው?
ከቻይና
በቅርብ ነው የመጣው እንዴ?
እንዴ?
የለበሽው አባያ ነው
ኧረ እኔ እኮ እዚሁ ሰፈር ነው ያሰፋሁት። እኔ ርካሽ ነው ልላችሁ ነው የፈለኩት። ምን ሆናችሁ ነው
እንደዛ ነው እንዴ?
እንደዛ ነው እንዴ?
በይ ቁጭ በይ። እንደዛ አልመሰለኝም።
ልባችን ቀጥ አደረግሽው እኮ።
እናንተ ማለት ነው? ከቻይና የመጣ ቢሆንስ ምን ችግር አለው? እኔ እንደውም እኮ ወደ ቻይና ነው ንግድ ያሰብኩት።
እንዴ እንዳትሄጂ እንዳትሄጂ ወደ ቻይና። ቻይና ደግሞ ከሄድሽ ወደ እኛ ራሱ እንዳትመለሽ።
እንዴ ለምን ጓደኞቼ፣ ምንድነው ችግሩ? ግን ለምንድን ነው ቆይ እንደዚህ የደነገጣችሁት?
እንዴ በቫይረሱ ሰበብ ነዋ።
እንዴ ቫይረሱ በባልጣ ይመጣል እንዴ?
የማይመጣበት ነገር አለ እንዴ?
በምን በምን እስቲ ለምሳሌ እኔ እኮ አሁን መጥቶ አጠገቤ ቢሆንም አላውቀውም።
ቫይረሱማ የሚመጣበት ምክንያት ከሰው ወደ ሰው የሚተላለፍበት ምክንያት አንድ ሳይሆን በጣም ብዙ ነው። ለምሳሌ ሰላም በመባባል፣ በትንፋሽ፣ የሆነ ሰው ካሳለባችሁ እሱ ቁጭ ያለበት ቦታ ቁጭ ካላችሁ፣ ምሳሌ ያክል እኔ ቫይረሱ ካለብኝ እዚህ ቦታ ቁጭ ካልኩኝ ከተነሳሁኝ ሳምንት የሚሆን ቁጭ ያልኩበት ቦታ ቫይረሱ ይኖራል። ከዛ ወዲያውኑ በቀላል ነገር ወደ ሌላ ሰው ይሰራጫል። ቫይረሱ በጣም በትንንሽና በጥቃቅን ነገሮች በማንኛውም ነገር የመተላለፍ ኃይል አለው። በንክኪ ምናምን መጨባበጥ፣ በተለይ የሚያስለው ሰው ትኩሳት ያለበት ምናምን ያለበት ሰው ካለ ከሱ በምንችለው አቅም ለመራቅ መሞከር።
እንደዛ ከሆነ ሁለተኛ እንዳትጨብጡ። እንደውም ቅድም ስጠብጥ ነው የምስማሽ
እኔማ የለብኝም እየነገርኩሽ ያለው ስለ ምክንያቱ ነው።
እንዳትጨባበጡ አላልሽም እንዴ አሁን?
እኛን አይደለም ያልኩት።
እና
ለማንኛውም ቀድሟዊ ጥንቃቄ እናድርግ ነው ያልኩት። ለምሳሌ ማለት ነው እዚህ የተፈጠረውን ነገር ልንገራችሁ። መዳሟ ልጇ በቫይረሱ ተጠቃች። ከዛ ማለት ነው እነሱ ላለመጠጋት እነሱ ላለመንካት ፈርተው ለራሳቸው የኛ ሰው አበሻ በቃ ምንም አይደለም ብለው ሰራተኛ ዝቅ አድርገው ስለሚያስቡ ሰራተኛዋ ከሞተች ትሙት። ምንድን ነው ያደረጉት? ልጅቷን እንድታስታምማት አደረጉ። ሰራተኛዋ የምታውቀው ምንም አይነት ነገር የለም። ቀጥታም ልጅቷን ለማስተናገድ የምትፈልገውን ነገር ይዛ ሄደች። ልክ ስትሄድ በቫይረሱ የተያዘችዋ ልጅቷ ማለት ነው አበሻ ላይ ተነፈሰችባት። አበሻዋ ተይዛለች። ተይዛ አሁን የመሳልና የሆነ ትንንሽ ትንንሽ ምክንያቶች ይታይባታል ያለችው ሴትዮዋ ጋር ሂዳ ብትሰትነግራት ምን ብትላት ቆንጆ ነው?
ምን አለቻት?
ሐኪም ቤት ውሰጂኝ ምናምን ብትላት አይ አንቺ የያዘሽ ጉንፋን ስለሆነ ሐኪም ቤት አትሄጂም፣ ወደ ሀገሬሽ አሳፍሪኝ አለቻት። የመጣሽበትን ኮንትራት ሳትጨርሺ አትሄጂም፣ ምክንያቱም የምትፈልገው ልጇ እንድታስታምላት። መልእክት ማለት ነው ለእኛ ልጆች ገብቶሻል። መዳሞች እነሱ ስለሚፈሩ የእኛ ልጆች ነው የሚልኳቸው። ይሄን አድርጊ፣ ይሄን አምጪ፣ ይሄን እነሱ ስለሚፈሩ ስለሚያውቁ ገብቶሻል። ምክንያቱም ተሰማምተዋል ሁሉም። በተለይ የሆነ ነገር ሲያደርጉ ጓንት አድርገውና አፋቸውን ሸፍነው የሚያደርጉበትን ነገር እንዲያመቻቹና እንዲያስቡበት እንዲጠነቀቁ እና ደግሞ ቫይረስ መከላከያ ሻምፖ አለ። እሱን ማንኛውንም ነገር ከሰሩ በኋላ ማንኛውንም ነገር እጃቸውን መታጠብ እንዳለባቸው መናገር አለብን። ምክንያቱም ቫይረሱ በትንሽ ነገር መተላለፍ ይችላል
እኮ እሱማ እኮ እቃውን ቫይረስ ያለበት ፌስታል ቢነኩ ተያዛቸው ማለት ነው እኮ ፌስታሉ ራሱ።
እኮ። ስለዚህ እኛ እነሱ ዘረኞች ስለሆኑ ስለራሳቸው ዜጋ ተጨንቀው ራስ በራሳቸው ይላላካሉ። የኛ ህዝብ ግን ምንም አያውቅም። እና ዛሬ ከሁላችንም ከኛ ከራሳችን ጀምሮ ሁሉም ሰው መጠንቀቅ አለበት። ለምናውቀው ሰው ሁሉ በሙሉ share ማድረግ አለብን።
ዛሬ ገና በአሁኑ ኢጃዛ ጥሩ ነገር ስታወሪ ሰማሁ።
ወይ እስከ ዛሬ ድረስ የማወራው ወሬ ምንም ተመችቶሽ አያውቅም። ግን ዛሬ ያው ስለወደድሽው በጣም ደስ ብሎኛል። አመሰግናለሁ።
እሺ
በሉ በሉ፣ ይሄን ያህል ካወራን ከተጫወትን ይበቃናል። አሁን ደግሞ የሚበላ ቡና እናፍላ።
ኧረ አዎ በቃ እንከፋፈልና እንስራ።
ተነሱ፣ ልብሳችሁን ቀይሩ።
አዎ አንድ ሰው ምሳ ይስራ፣ አንድ ሰው የሆነ ነገር፣ አንዱ ሰው
ችግር የለውም፣ ፏ ፏ አድርገን እንጫወት። የለም።
እንዴ ምን እያደረግሽ ነው?
ምን አደረኩት?
በይ ቦታዬ ልቀቂ በእናትሽ።
ኧረ ወደዛ እባክሽ።
እንዴ ቦታዬ እዚህ የምተኛበት።
የት ነው ቦታሽ? አታፍርም አሁን?
በነገራችን ላይ አንቺ ሁሉ ጊዜ ዳራ ላይ እንዴ የምተኚው? ዛሬ እንዴት እዛ ሄድሽ?
እማ በጣም ፈራው ስለ ቫይረሱ ስታወሩት። በጥግ በኩል በተኛው ደግሞ ይመጣብኛል ብዬ ነው የፈራሁት። እዚህ ልተኛ
ተይ እንጂ በጫፍ ከያሽ ከተኛሽ ይዘሽ እና አሁን በቃ እዚህ አልተኛም እያልሽ ነው እንዴ?
እንዴ? አልተኛም።
ተኝ፣ የምናስጨንቀኝ እኔ እዚህ እተኛለሁኝ። ግን ይኸውልሽ አንድ ነገር ልንገርሽ፣ ቀለሙ ራሱ ይሄ made in China ነው። ካላመንሽኝ የቀለሙን ቆርቆሮ ሂጂና እዩ። Made in China ነው የሚለው ወይስ አይልም? ሂጂና እዩ።
የት አለ ቆርቆሮ?
ይኸው እዛ ማሪ ቤት አጠገብ አለልሽ።
ወይኔ ጉዴ ፈላ።
እንዴ እኔ የማዋሽው made in China።
ወይ ጉድ! አጃጃልሻታ።
እንዴ አሰማለች እኮ።
አይ
እስቲ እናንተ ቆይ አትጨቃጨቁ። እኔ እኮ ሀሳቤን እየሰረቃችሁኝ ነው። እዚህ ጋር ሂሳብ እየሰራው ነው።
አንቺና ሂሳብ ደግሞ አብራችሁ ተደመሩ።
ቆይ እኛና ላስብበት፣ ድምጻችሁን ቀንሱልኝ።
አንቺ ቆይ ግን መቼ ነው ሂሳብ ማሰብ የምታቆሚው?
ቆይ አንዴ ብቻ ላስብና ማለት ነው። አሁን ይሄን ያሰብኩትን ሂሳቤ ልክ ከሆነ ካፒታሉ ማለት ነው ቢዝነሴን መጀመር እፈልጋለሁ። በቃ already።
ወይኔ እረፍት አሰጣችን እኮ። አንቺ ሰማይ አያልቅም እንዴ?
አንድ አንቺ ሙዚቃ ከማዳመጥ ሂሳቤ የሚሰራ አይሻልም እንዴ?
ዛሬ ኢጃዛ ቀን እኮ ነው።
እንዴ ኢጃዛስ ቢሆን ኢጃዛ ቀንሽን መጠቀም አለብሽ።
ሙዚቃ ምን አይነት ሙዚቃ አዲስ ወጣ?
አልሰማሽም እንዴ? ምርጥ ሙዚቃ መጣ እኮ።
ዚንጋ። አይ ሙዚቃ እያዳመጥሽ ስለ ሙዚቃ ስም እንኳን አታውቂም።
አንቺ ስለ ሙዚቃ ምን ታውቂ?
እስኪ የትኛው ማነው ምን አይነት ሙዚቃ ወጣ? እስኪ
ለምሳሌ የኔ ቢጫ አበባ፣ ቶሎሳ፣ የኔ ቆንጆ ኑሪ።
ሌላስ? እሺ ሌላስ? ወይኔ እነዚህ ሁሉ ሙዚቃ ሰምተሻል?
ጭምድድ አድርጊያቸዋለሁ።
እስኪ ለምሳሌ አንድ ሙዚቃ ሰሚኝ።
የኔ ቢጫ አበባ፣ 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 የኔ ቢጫ አበባ። ይሄው አልኩልሽ።
አንቺ አረ ሂሳቤን አሳሳትሽኝ። ወይኔ።
ይህ ድምፅ የት ነበር የሰማሁት? የሆነ ቦታ ሰምቼዋለሁ።
በደንብ በጥፊ ስትላት ስትል
ማንና በጥፊ የምትለው?
አንቺና እንደው በእናትሽ አንቺ ሙዚቃ አዳማጭ ሆነሽ እንደዚያ
ወይኔ ሙዚቃ።
አረ በእናታችሁ ሂሳቤን ልስራበት። እኔ ቆይ ስለ ሙዚቃ ነው የምታወሩት? ስለ ሙዚቃ ነው የምታወሩት? እኔ ሂሳብ እንዴት ልስራ እንዴ?
የአንቺና ሂሳብ ደግሞ በቃ እንዴ
አረ በዛችሁ ታው ሂሳቤን ልስራበት። ለእኔ ምዘኑልኝ እንዴ እናንተ።
ዛሬ እረፍታችን ነው። የምን ሂሳብ ነው? እኔ መዳሜና ሰውዬው ሲወጡ ኦና ቤት ውይ ብዬ ያወጣሁትን ድምፅ ስታለቅስ ነው ትላለች።
በጣም ደስ ይላል። እንደ ኢጃዛ ቤት እኮ ምንም የሚያዝናና ነገር የለም። ፈታ አድርጋችሁ እና 15 ቀን በሙሉ እኮ እዛ በስራ ጭንቅንቅ ብዬ እየዋልኩኝ እዚህ ስመጣ እኮ ፈታ ነው የምለው። ለዚህ ነው እንሰባሰብ የምላችሁ። አያችሁ ምን ያህል ፈታ እንደምንል።
እኔ ብዬሻለሁ። እንደኔ መቼም ፈታ የሚያደርጋችሁ ማንም የለም።
እንደምን ቅድምተኛ ነው አስቲያ ነበር እንደምን ዘጋጀሽ ትንሽ ነው ተኝ
ወይኔ እንደምናሽ።
ጀመረ ጀመረ ጀመረ።
አንቺ ነሽ አይ ሁሉ የምታደርግ የምታናጃት የኔ ቆንጆ። እሷ እኮ ስትቀልድሽ ነው እንትና ተኝ። እሷ እየቀለደችሽ ነበረ። የምሯን እኮ አይደለም።
እኔ ቆርቆሮን ሲያገላብጥ ስንት ሰዓት ሙሉ ውጪ ወጥቼ ቻን ያምል ጽሑፍ ፈልጌ አጣሁት። እሷ ግን ለምንድን ነው እንደምትሸውደኝ እንደዚህ?
በቃ እሷ እኮ ለጨዋታ ስለምትወድሽ ነው።
እንዴ አንቺ እኮ ቻይና የሚለው በአረበኛ ስለተጻፈ ነው እንጂ አንቺ ደግሞ ስለማታነቢ ነው አረበኛ።
አየሻት አሁንም ስታታልለኝ።
እሷ እየቀለደች ነው። በቃ አንቺ ደግሞ ዝም በይ በቃ ዝም ብለሽ ተኛ። አሁን የኔ ቆንጆ ትንሽ ናት ተኝ።
ተጫወቱን፣ እንቅልፌ መጥቷል። ለማንኛውም ተኙ ተኙ፣ አትረብሹኝ ደግሞ።
ወይኔ ልጅ እየተቃጠለች ነው።
መሰለኝ
እንዴ